Book dedication የሚለው ላይ የተገለጹት አባቶች ማለት ነው። አባታችን መምህር ኃይለ ሚካኤል ወይም መጋቤ ሐዲስ ወብሉይ ቆሞስ አባ ኃይለ ሚካኤል፣ ቆሞስ አባ ገብረ ኢየሱስ እና አባ ገብረ ወልድ ማለት ነው። በጣም ሁልጊዜ በየዓመቱ ለዘመናት ማለት ነው የሰማን ውዳሴ ማርያም ትርጓሜ የሰማንበት ነው። እንደገና ደግሞ ማለት ፍቅሩ በጣም ጥብቅ ስለሆነ እኔ በማቀው ቀሲስም የሚያደርገው ቀሲስ እንግዲህ ያው እግዚአብሔር ፈቅዶ እሱ እድሉንም አገኘ፣ መንፈሳዊ ትምህርቱንም ተማረ። እሱ እግራቸውን ተከትሎ ተርጓሚ ሆነ። እኔ ግን እስከ አለሁበት ሕይወት እስከ ዛሬ ድረስ የእመቤታችንን ትርጓሜ በነሐሴ ትምህርት ቤት በነበርኩበት ጊዜ እንኳን video recording እያየሁ የምሰማበት ጊዜ ነበረ ማለት ነው። እና አሁን ይህንን ትርጓሜ ማየት ለእኔ እነዛን አባቶች መትከል ነው ወደሚቀጥለው generation እንዳለ ትርጉሙን ሳናቀው ነው። እኛ በጣም ሕፃን እያለን ምንም ትርጉሙ ሳይገባ but we sit down and listen። ከፍ ሲሉ እነ ቀሲስ አንባቢም ነበሩ፣ እያነበቡ አባቶች እንዲተረጉሙ የሚያደርጉ ማለት ነው። እና ይሄ አሁን የቀሲስ ስራ በጣም ተሻጋሪ ያደረገው next generation ሄደ። በቃ የእመቤታችን ፍቅር በቃ በዚህ መጽሐፍ የእመቤታችን ፍቅር ከኢትዮጵያውያን አልፎ ለዓለም የሚደርስ ሆነ ማለት ነው። ይህ በጣም በጣም ነው። መጽሐፉን አንብቤዋለሁ ብዙ ግማሽ በላይ የሚሆን፣ ግን የሚገርማችሁ በአጭር ጊዜ ውስጥ ነው ያነበብኩት። ምክንያቱም ትርጉሙ በቃ እድሜ ልኬን ስሰማው የነበረ ትርጉም ስለነበረ እሱ ወደ እንግሊዘኛ ተገልብጦ ስሰማው ምንም የማንበብ ጊዜ የሚፈጅ ነገር ሆኖ አላገኘሁትም። እና በቃ በጣም emotional ያደርገኛል። እግዚአብሔር ያክብርልኝ፣ ያክብርህ ቀሲስ፣ በእውነት በጣም እግዚአብሔር ያክብርልን። እንደዚህ በጣም pioneer የሆነ አሁን ቅድም ተነግሯል። ብዙ መጽሐፍት ተተርጉሞ ቀሲስም ሲናገሩ ቀሲስ መላካሚ እንግሊዘኛው ቅዳሴ እያሉ ሲናገሩ ነበር። ግን እንግሊዘኛው ቅዳሴ አሁን እንኳን የሚቀደስበት እንግሊዘኛው ቅዳሴ ትርጉሙ አይገባንም። እኔ አንብቤዋለሁ ብዙውን part፣ ግን በጣም ይከብዳል ቋንቋ ማለት ነው። ይሄ ግን በጣም ግልጽ ነው። በእርግጥ አለ የቤተ ክርስቲያን የሆነ እንትን አለው ማለት ነው። እኔ አሁን የምመክረው በተለይ ለ new generation የምመክረው ነገር ምንድን ነው? መጽሐፉን አንብቡት፣ ላይገባችሁ ይችላል። እኛም እድሜ ልካችንን ሳይገባን አንብበነው አንብበነው ከፍቅሯ የተነሳ በቃ አሁን ገብቶናል። ይኸው እንዲያውም ገብቶን ማለት ነው። ትርጉሙ ሁሉ ተተርጉሞ ወደ ሌላ ቋንቋ ተተርጉሞ ተገኘ ማለት ነው። አሁን ይህን መጽሐፍ ብታነቡት ምንም sense ላይሰጣችሁ ይችላል። በተለይ ለምንድን ነው sense የማይሰጣችሁ? እኔ ብዙ ልጆችን ጠይቄያለሁ። አንብበኸዋል ወይ ገባህ ወይ እያልኩኝ ማለት ነው። እና ለምንድን ነው እንደዛ ያልኩት? የንባቡ የጽሁፉ culture የእኛን የቤተ ክርስቲያንን culture እንደያዘ ስለሆነ ለዛ ነው የማይገባችሁ። ያ አጻጻፉ ሲገባችሁ ግን ቃል እግዚአብሔሩን በደንብ understand ታደርጉታላችሁ። ግን ባይገባችሁም አንብቡት ነው የኔ መልእክት። አንብቡት፣ ጊዜ ስጡትና አንብቡት። ቅድም እህታችን እስኩ እንደተናገረችው በአቡነ ጎርጎርዮስ የሚገጥመን ጥያቄ ፈቀደ እግዚእ ስትሉት ልጆች ምን ማለት ነው? ይባና አትብ ገጼ ሲባል ምን ማለት ነው ብለው የሚጠይቁትን ሁሉ የሚመልስ ነው የሚሆነው ማለት ነው። ይሄና እግዚአብሔር ይስጥልን ቀሲስ። እንግዲህ እህታችን ሀናንም ብዙ ሰው mention አድርጓታል። እንግዲህ ቅድም እንዳልኩት እሷም በዚሁ ወንዝ ያለፈች ነች። ቃል እግዚአብሔሩን በደንብ የምታውቅ ነች። ለዛ ነው እሱ እንደዚህ አድርጎ ባለው ጊዜ ሁሉ ለቤተ ክርስቲያን አገልግሎት እንዲሰጥ ያደረገችው። እግዚአብሔር ይስጥልን እሷንም። ከዚሁ ጋር ተያይዞ ይህንን መጽሐፍ ለማሳተም ከሚወጣው ወጪ 3,000 ብር cover አድርጋለሁ።
እግዚአብሔር ይስጥልን። እንቀጥል። እንቀጥል። እህታችን አባቶቻችን ስላስታወሰችን ነው እንትን ያልኳትና እስቲ ሌሎቻችሁ ቀጥሉ። ሌሎቻችን የምንችለው ቶሎ ቶሎ እንበልና እንጨርስ። ሰዓታችን ሙቀት ላይ ስለሆነ ልጆቹም ይጎዳሉ፣ እኛም የአገልግሎት ላይ ነው አለ። ባጭሩ እሺ። ዳዬ እሺ፣ ወንድማችን ያየ $1,000 እሰጣለሁ ብሏል። እግዚአብሔር ሌላ ቶሎ ቶሎ በሉ። በነገራችን ላይ የዚህ መጽሐፍ ማሳተሚያ ብቻ አይደለም የምንፈልገው፣ የሚቀጥለውን መጽሐፍ በዚህ ነው የምንቀጥለው። ምንድነው የምናደርገው መሰላችሁ? ከአሁን ወዲያ የምናደርገው በኩረ ፍስሐ ይሄኛውን መጽሐፍ ጨርሻለሁ ብሎ መደወል ብቻ ነው የሚጠበቅበት። ከዛ በኋላ ያለውን ነገር take care የምናደርገው፣ መጽሐፉ የምናሰራጨው፣ ለማን እንደሚሰጥ የምንወስነው፣ ስንት ስንት ብር እንደሚሸጥ የምንወስነው እኛ ነን። እንስማማላችሁ? በዚህ ይበርቱ፣ በርቱ እንበላቸው። እሺ፣ በጭብጨባ ግለጹ። ስለዚህ ዛሬ መጽሐፍ የገዛችሁ፣ already እየከፈላችሁ የገዛችሁ ካላችሁ ተጨማሪ መጨመር እንዳለባችሁ እንድታውቁ፣ ቢያንስ የትኛውን መጽሐፍ በሚመረቅበት ሰዓት በተለየ ዋጋ ነው የሚሸጠው። ይህንን አውቃችሁ የምትችሉትን አድርጉ ማለት ነው። ስለዚህ አሁን 2 ደቂቃ አለ። በ2 ደቂቃ ውስጥ የምትጨምሩ ወንድሞች እህቶች የዚህን ያህል መስጠት እችላለሁ፣ ማበረታቻ የምትሉ ካላችሁ፣ እሺ ወንድም፣ እሺ ማን ልበል? እሺ ወንድማችን አቶ ዳዊት $1,000 እሰጣለሁ ብለዋል። እግዚአብሔር ሌላ? እሺ ወንድማችን
እግዚአብሔር ይስጥልኝ። ይፍቱኝ ይባርኩኝ አባቶች። ብዙ አልልም እኔ፣ አባታችን ጋር ብዙ ጊዜ እንደዋወላለን እና ሁሌ ማለት ያው እንግዲህ ረጅም ዓመት አባታችን ሁሌ እኔን አክለው ነው የሚያወሩኝ እና ትህትናቸው ሁሌ የሚገዛኝ አባት ናቸው። በዚህ ደረጃ ደግሞ አሁን እዚህ መጽሐፋቸውን ለልጆቻችን ስናይ የሚያደርጉትን ነገር ያው በቅርብ እናውቃለን ሁላችንም። ቅድም ዶክተርም እንደገለጸው ለውጣቸው በጣም ነው የሚገርመው። ቅድም እስኩም ብላለች። ምናልባት እንግዲህ እሳቸው መጨረሻ ላይ ሲናገሩ ተጨማሪ ሰዓት ምናልባት በጸጋ ተሰጥቷቸው ከሆነ ይንገሩ። 24 ሰዓት እንደኛ እንዳላቸው አልሆኑም። በአገልግሎታቸው የጠራንበት ቦታ ሁሉ ታዘውን እሺ ብለው ነው እና መቼም እንደ ልጅ ለመታዘዝ እኔም የተሰጠኝን መጽሐፍ 2,000 ብር ለመግዛት ጊዜ ይስጥልኝ።
እግዚአብሔር ይስጥልን። ጨርሰናል። እንዲዘጋ ነው። ከመዘጋት በፊት እህታችን $1,000 ማን ልበል? እሺ ሂሩተ ማርያም። እሺ እህታችን ሂሩተ ማርያም $1,000 አለች። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ሁላችሁም እንደምታበረታቱ አውቃለሁ። ምናልባት እንደው ለመናገር የከበዳችሁ ካላችሁ በጽሁፍ እዛ ሂሳብ ክፍሉ ገንዘቡን ይሰበስባሉ። ስለዚህ መስጠት ትችላላችሁ። እንዲህ የምናደርገው ለምንድን ነው? በነገራችን ላይ በአደባባይ እንደዚህ አይነት ነገሮችን መስራት የሚያስፈልገው ልጆቻችንም ይህን እንዲለምዱ ያስፈልጋል። እንደዚህ አይነት ማህበረሰብ መፍጠርም አለብን። በነገራችን ላይ አንዳንድ ጊዜ እንደ ከንቱ ውዳሴ እንደ ምናምን ምናምን እንዳይታይ፣ ይሄ ከንቱ ውዳሴ የለበትም። ለቤተክርስቲያን ነው የምንሰራው እንጂ ብለናል። ይሄ ገንዘብ ተሰብስቦ በኩረ ፍስሐ ኪስ የሚገባ የእሳቸው ኑሮ የሚጠቅም አይደለም። እኔ የሰጠሁት ለልጄ ነው የሰጠሁት። እኔ ልጄ ነገ የሚማርበትን መጽሐፍ ነው የገዛሁለት እንጂ ምንም ያደረግኩት ነገር ምንም ትርፍ ስራም እንደሰራን ሊሰማን አይገባም። የተለየ ነገርም አይደለም። ማህበረሰብ ደግሞ የሚገነባው ከመካከላችን ብቅ ብቅ ያሉትን ምን ማድረግ ነው? እንዲያድጉልን ማድረግ ነው። የኢትዮጵያ ማህበረሰብ እኛ መሀል አንድ ሰው ሲወጣ መኮርኮም ነው የምንችልበት። መኮርኮም በአስተያየት፣ በሞራል፣ በምን እንደምንም ብለን በቃ ከኛ እኩል እንዲሆንልን ነው ማድረግ የምንፈልገው። ይህን መቀየር አለበት። ይህን ደግሞ በ practical ልንሰራ የምንችለው እንደዚህ አይነት ስራ በመስራት ነው። አንተ በርታ፣ ይህን ስራ አይዞህ በቃ እንዲሁ አሁን እሱ አያሳፍርም። እሳቸው ሲጽፉ የከረሙትን መጽሐፍ እኛ እኮ አንብበን ለመጨረስ እኮ ተቸግረን የመጣ ነው። ምን እንደሆነ እኮ ራሱ እኮ መመርመር ያስፈልጋል። ለማንበብ ማለት ነው። ለማንበብ እንደው ጓጉተን እንኳን እንደው ምን እንደሚለው ለማንበብ እንኳን እድል ነው ያጣ ነው እና ይሄንን ስለዚህ እንደዚህ አድርጎ Zelle መላክ የምትፈልጉ 206፣ ቁጥሩን ያዙት፣ 334 3348፣ 206 334 3348። ቀላል ቁጥር ነው። 334 334 8፣ 334 3348 26 በዚህ ትልካላችሁ። ሁላችሁ ከዚህ በኋላ የምንጠብቀው ያልተናገራችሁም ብትሆኑ Zelle ታደርጋላችሁ ብለን ነው የምናስበው። በዚህ እናውቃለን እንደው ምን ምን አይነት ማህበረሰብ እንዳለን እየገነባ እንደሆነ ማለት ነው። ስለዚህ ልጆቻችንም እንድትለምዱ ይሄን ሁሉ የምናደርገው መካከላችን ላላችሁ ህፃናት፣ ወጣቶች እንደዚህ አድርገን ይሄን ሁሉ የምንጨነቀው ለእናንተ ቤተክርስቲያንን ከነ ክብሯ ከነ አባቶቻችን ክብር ለመስጠት ነው። ይሄን እንድታውቁ ያስፈልጋል። ከዚህ ቀጥሎ ወደ ማጠቃለያው መልእክት ነው የሚሄደው። ማጠቃለያው መልእክት ላይ አባታችን መጋቢ ምስጢር፣ አባታችን መላከ ሕይወት እና መጋቢ አእላፍ በየተራ አጠር ያለ አስተያየት ለሁለት ለሁለት ደቂቃ ይሰጡና መጨረሻ ላይ በኩረ ፍስሐ ቅድም አባታችን ያሉትን እና መላከ ስብሐት፣ ይቅርታ፣ መላከ ስብሐት፣ እንደው መላከ ስብሐት ቢጀምሩልን ነው የሚሻለው። መላከ ስብሐት አስተያየት የሚጀምሩና ወደ አባቶች እንሄዳለን። መጨረሻ ላይ በኩረ ፍስሐ ቅድም መላከ አሚን እንዳሉት ለምንድን ነው መጽሐፍ ለመጻፍ የተነሳሱት? ምን ገጠማቸው? ለወደፊትስ ምን ያስባሉ የሚለውን ደግሞ እሳቸው ይነግሩናል። ስለዚህ አባታችን መላከ ስብሐት ከእርሱ እንጀምር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አባቶች፣ የዛሬው ስብሰባችን ክቡር በኩረ ፍስሐ ቀሲስ ዶክተር ኃይለ ኢየሱስ እንኳን ደስ ያለዎት። ከዚህ የዘለለ ብዙ ምለው አይመስለኝም። ቅኔ ብጋበዝ ኑሮ አንድ የጉባኤ ቃና እንኳን ማቅረብ እችል ነበረ። እንግዲህ ስላልተጋበዝኩ እኔ የምለው ባይረዝም ጥሩ ነው። ዋናው ጉዳይ ላይ ቶሎ ቶሎ ብለን ሰዎችም እንግዲህ ረጅም ሰዓት መቆየት እንዳይሰለቹ ማለት ነው። ለእኔ አሁን በጣም ተናጋሪ በዝቷል ባይ ነኝ እውነት ለመናገር። አጠር ቢልና ግን ዋናው ጉዳይ ላይ መጽሐፉ እንዲሰራጭ ማድረጉ ላይ ነበር ብዙ ቢደረግ ጥሩ ነበር ብዬ የማስበው። እኔ የምንችለው የመጨረሻ እኛ ቀላሉን ነገር ልናደርግ የምንችለው ይህንን መጽሐፍ መግዛት፣ ማሰራጨት፣ ማንበብ ይለኛ በቃ የመጨረሻ ቀላሉ ነገር። አንድ መጽሐፍ ሲጻፍ መቼም ምን ያህል አድካሚ እንደሆነ ሁላችሁ የምታውቁት ነው። እኔ የዛሬ 23 ዓመት አንድ 130 ገጽ የሆነች መጽሐፍ ለመጻፍ ሞክሬ ነበር፣ በልጅነት ባልበሰለ አይምሮ ማለት ነው። እና እሷን ለመጻፍ እሷን ለማሰራጨት ምን ያህል ውጣ ውረድ ድካም እንዳለው በትንሹ አይቻለሁ ማለት ነው። እና በዚህ ሀገር ኑሮ እሳቸው አሁን በኩረ ፍስሐ አምስተኛ ልጅ ነው ይሄ ማለት ነው። አሁን ወልደው እያሳደጉ ያሉት ማለት ነው። የአራት የስጋ ልጆች አሉት። መጽሐፉ ደግሞ አምስተኛ ልጅ፣ የራሱ እርግዝና አለው፣ የራሱ አራስነት አለው፣ ምን አለው መጽሐፍ ሲጻፍ ማለት ነው። ሁላችሁ እንደምትገምቱት። እና እኛ ምን አድርገን ነው አሁን ከእሳቸው ድካም አንጻር፣ ከጸሐፊው ከተርጓሚው ድካም አንጻር እኛ ምን አድርገን ነው ማገዝ የምንችለው ብላችሁ ስታስቡ መጽሐፉን መግዛት፣ ማሰራጨት ባሉን መንገዶች እና ደግሞ አንብበን እኛም ልጆቻችንም አንብበን መጠቀም የሚለው ይሄ እኔ የመጨረሻው ቀላል ነገር፣ ብዙ እሳቸው ከደከሙት ድካም አንጻር ሲታይ ለእኛ በጣም ቀላል ያን ያህል cost የማያደርግም ብዬ ነው የማስበው። እና የምንችለውን አድርገን መጽሐፉ ስራ ላይ እንዲውል፣ ይሄ ሁሉ ተደክሞበት ብዙ ሰው ጋር መድረስ አለበት፣ ብዙ ልጆቻችን ጋር መድረስ አለበት። ይሄን የምናደርገው እኛ ነን። እንደተባለው ደግሞ ሌሎች መጽሐፍት እንዲቀጥሉ፣ እንዲጻፉ፣ እንዲታተሙ ገንዘብ ደግሞ ያስፈልጋል። ምንም ጥያቄ የለውም። በእውነት አሁን የተሳተፋችሁ የተረባረባችሁ ወንድሞች እህቶች፣ በዚሁ ምስጋናዬን ማቅረብ እፈልጋለሁ። ትልቅ ነገር ነው። ትልቅ ማበረታታት ነው ይሄ። እናንተ የተለየ አቅም ስላላችሁ ወይ የተለየ ስለሆናችሁ ነው ብዬ አላስብም። ግን ለጉዳዩ ምን ያህል ዋጋ እንደሰጣችሁት፣ ምን ያህል ክብደት እንደሰጣችሁት ነው የሚያሳየው። እግዚአብሔር ይጠብቅልን።
በኩረ ፍስሐ ይኑሩልን፣ የበለጠ ይጻፉልን። እግዚአብሔር ይስጥልን።
ክቡራን አባቶች፣ የተከበሩ የዕለቱ የመጽሐፉ ባለቤት፣ የእርስዎን ደስታ የእኛ ደስታ ነው ብለን የተገኘ ነው የክቡር ዶክተር ቀሲስ ኃይለ ኢየሱስ፣ እንዲሁም በዚህ ታላቅ ዕድምተኝነት የተገኛችሁ፣ ታላቅ ጉባኤ የተገኛችሁ ምዕመናን እንደምን ከረማችሁ? አሜን። የአምላካችን ስሙ የተመሰገነ ይሁን። እንግዲህ ዛሬ ዕለቱ ቅዱስ ሩፋኤል ነው። በአገር ቤት በገጠራማው አካባቢ የሚታመን ነገር አለ፣ ደግሞ እውነት ነው። ጸበል በዕለቱ ሌሊት የእግዚአብሔር መልአክ ቅዱስ ሩፋኤል ያናውጸዋል እና በዛ ጊዜ ጠልቆ የገባ የተጠመቀ እውቀት ይገልጥለታል ይላልና ምናልባት በኩረ ፍስሐ ቀሲስ ኃይለ ኢየሱስ የዚህ ተጠቃሚ ሳይሆኑ አይቀሩምና መልአኩ ቅዱስ ሩፋኤል ለልጆቻችንም ለእኛም ሚስጥሩን ይግለጥልን። በመጽሐፈ ጦቢት ምዕራፍ 12 ላይ እንዲህ የሚል አለና የቅዱሳን ጸሎት ከሚያሳርጉ፣ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባቱ አለቆች አንዱ እኔ ሩፋኤል ነኝ ይላልና መጀመሪያ ነው ዕለቱም ከሚስጥር ጋር ከመገለጥ ጋር የሚያሳይ ነውና ይህንን ያደረገውን እግዚአብሔር፣ በእሳቸው ላይ ስራ የሰራውን እግዚአብሔር እስቲ በእልልታና በጭብጨባ እናመስግነው። ይህ ትልቅ ነገር ስለሆነ። ሌላው ብልህ ሴት ቤቷን በዓለት ላይ ትሰራለች፣ ሰነፍ ሴት ደግሞ በእጇ ታፈርሳለች ይላልና እኔ ይህችን ብልህ ሴት ማመስገን ስለሚጠበቅብን ይህን የሚያህል ትልቅ ስራ ሲሰራ ጊዜ ሳይሰጧት፣ እንደው በልቧ እንደው ለእኔ ጊዜ ሳይሰጠኝ፣ ለልጆቹ ጊዜ ሳይሰጥ፣ ብዙ load እሷ ላይ ነው አይደል የሚበዛ ወደዚህ ስራ ላይ ሲሆን፣ ስለዚህ የዚህ መጽሐፉ 60% 70% ለእህታችን እውቅና ብንሰጥ ይከብዳል። አመስግኗት፣ እግዚአብሔርን አመስግኑልን። እንደው ቆመሽ ምስጋናውን ተቀበይ እስቲ እህታችን፣ ቆመሽ ባለሽበት ምስጋናውን እስቲ በእልልታ በጭብጨባ አመስግኑ። ሌላው እኔ በዛሬ ቅዳሴ ላይ ያዕቆብ ዘስሩግ የተቀደሰው ቅዳሴ ላይ ተንሥኡ በሚባለው ቅዳሴ ላይ አንድ የሚል ቃል አለ። እኔ በጣም ካህናቱ ያውቁታልና ለካህናት የነገርካቸው የቃል ኪዳን ይህ ነው ይላል። ቀጥሎ ደግሞ የምድር ጨው ናችሁ ብለህ ካህናትን የዓለም ሁሉ ብርሃን ናችሁ ያልካቸው እነዚህ ናቸው ይላል። ካህናትን የመላእክት ምሳሌ ናቸው ያልካቸው ይላል። እንደገና ደግሞ ካህናትን የቤተ ክርስቲያን መብራት ናችሁ ያልካቸው ይላል። ይህን ይልና እንደው ጥበቡ ነው የሚገርመኝ። ለእኚህ ካህን ለካህናት የተሰጠውን የማይቆጠር ጥበብን ነው አሁን እዚህ ጋር እየለካ የሚመጣውና እንደው ጨው ናችሁ፣ ብርሃን ናችሁ፣ ከመላእክት ትበልጣላችሁ እያላቸው መጣ መጣና ቀጥሎ ምን አለ? ሊቀ ካህናት ኢየሱስ ክርስቶስ ሆይ ይላል፣ ሕዝብህን ለዘላለሙ ትባርክ ዘንድና። አሁን በካህን እዚህ ሀገር ያሉት ልጆች ታዲያ በበኩረ ፍስሐ አልተባረኩም እንዴ? እና እግዚአብሔርን አመስግኗ። ይሄ ትልቅ ነገር ነውና ይሄን ለማለት ነው። ሌላው ላለው ይጨመርለታል የሚል ቃል አለና እኔ በኩረ ፍስሐ ንፉግ አይደሉም። እኔ አሁን ብናገር ስለሳቸው ውለታ ብዙ ነገር ይከብደኛል እና አንዳንድ ሰዎች ባወቁት እውቀት ላይ መንገድ ማሳየት አይወዱም። እኔ አሁን ከዚህ በፊት ቀደም መላከ ስብሐት እንደተናገሩት በጨቅላነት እውቀቴ ያው እኔ ስነቃ ቤተክርስቲያን ነች ራሴን አወቅኩት። ሌላ ነገር አላውቅም። እናቴ ስለሰጠችኝ እዛው ቤተክርስቲያን አገለገልኩ፣ እዛው ዛሬ ድረስ አለሁ። በሕይወቴ ደግሞ በጨቅላ ጭንቅላቴ የቅዱሳን መላእክት አገልግሎትና የካህናት አገልግሎት የሚል መጽሐፍም ባገቤ ጽፌያለሁ እና ኤርጎሞታ ቁልቁሉ የሚል ዋሲሁን አመኑ የማህበረ ቅዱሳኑ ተርጉሞልኝ መጽሐፉን በገጠራማውና በበረሃማው መናፍቃን በሚበዙበት አካባቢ ላይ ያን መጽሐፍ አሰራጭቻለሁ። የካህናት አገልግሎት የሚለው ላይ ደግሞ ትምህርተ ኖሎትን በደንብ ይገባ ከብፁዕ አቡነ ጎርጎርዮስ ከራሳቸው አንደበት ስለተማርኩ ማስታወሻው እስካሁን እጄ ላይ ያለና ያንን ስለ ካህናት አገልግሎት በሚገባ ጽፌያለሁ። እንዳታጨበጭቡ እና ይሄ አሁን ግን ደረጃው ከፍ እያለ ዙሩ እየበለጠ እየከረረ መጣና አባታችን በሁለት የተሳሉ እዚህ ቴዎሎጂ ለምን መጋቢ ሚስጥር ብዙ እውቀት እኮ አሉት፣ ብልህ ኖት፣ ስል ኖት፣ በደንብ ያውቃሉ፣ የተነገሩትን እኮ መያዝ የሚችሉ ኖት። እንደገና እርሾም አሉት፣ በሀገር ቤት ፊደል ቆጥረዋል፣ ቢያንስ accounting ዲፕሎማ አሉት፣ ተምረዋል። ስለዚህ እዚህ ለምን አይማሩም ብለው በኤስድሮስ ቴዎሎጂ 3 ዓመት አስተማሩኝ፣ ጨረሱ። እንደገና ደግሞ ኤስድሮስ ስገባ ትምህርቱ እንደገና በጣም እየበረታ ደስ ብሎኝ እንደገና ደግሞ ሌላ በተልእኮ የክርስቲያን counseling እዛ ላይ እንደገና ደግሞ ዲግሪ ጨርሼ አሁን ማስተርሴን ጀመርኩኝ ማለት ነው። ይሄ ቀላል አይደለም። ለእኔ በህይወቴ ውስጥ ትምህርት እንድማር ከሰው እኩል እንደሆን ከረዱኝ ሰዎች ክቡር በኩረ ትጉሃን ቀሲስ ዶክተር ኃይለ ኢየሱስና መጋቢ አእላፍ ቀሲስ ሱራፌል ናቸው። እና አመስግኑ። እኔ በህይወቴ ውስጥ ትልቅ ዋጋ የምሰጣቸውና ቤተ ክርስቲያን እርስ በርሳችን ብንረዳዳ ካህናቶቻችን በሁሉም ደረጃ በሁሉም ጥግ እኛ የደረስንበት ማስደረስ ይቻላል። ስለዚህ ሁሉ ነገር ተደጋግፈን ብንሄድ ሁላችንም ብቻችንን አይ ቆይ ግድ የለም እኔ ከካህኑ ቀደም ብዬ ልታይ የሚል አይነት ስሜት ሳይኖር እንደ ወንድምነት ስራዎች ብንሰራ እንደዚህ ይሆናል እና ላለው ይጨመርለታል ይላል እና ንባቡን ለያዘ ትርጓሜው ይጨመርለታል። የቃለ እግዚአብሔር ትርጓሜው ይሄ ነው አይደለ? ላለው ይጨመርለታል። ንባቡን ለያዘ ምን ይጨመርለታል? ትርጓሜ። ትርጓሜውን ለያዘ ደግሞ ምን ይሰጠዋል? ሚስጥር ይሰጠዋል። ሚስጥሩን ለያዘ ደግሞ ተግባር ይሰጠዋል። ተግባሩን ለያዘ ጸጋ ይጨመርለታል። ጸጋውን ለተጨመረለት መንግስተ ሰማያት ይጨመርለታል። እንግዲህ ይሄ ቀላል ነገር አይደለምና በበኩረ ፍስሐ ታይቷልና እግዚአብሔርን አመስግኑልን። እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን። በኩረ ፍስሐ ብዙ ብዙ አገልግሎት እንደሚጠበቅቦት ተስፋ አደርጋለሁ። አሁን የተናገርነው ውዳሴ ከንቱ አይደለም፣ አይጥሎትም፣ አያሰንፎትም። እንደውም ወደ ብዙ ሺህ ብር ብዙ መጽሐፍቶች እንዳሉ እኔ እንደው ቀረብ እያልኩኝ ስለ ራሴ ሌላ እውቀት ለመጠየቅ ስጠጋቸው የሚነግሩኝ ነገር ነበርና ብዙ መጽሐፍቶች አሉ። እንደውም እኔ ምን አልኩኝ እንዴ በኩረ ፍስሐ አልኩኝ፣ ልቤ ትልቅ ነው ተራራ ነው እና አንዳንዴ እንደ ድፍረትም እንዳይታይብኝ እየፈራሁ ታዲያ ምን ችግር አለ? አንዱ 7,000 ምናምን ብር እንደው ተበድሬ በኩረ ፍስሐ ልስጦትና መጽሐፉ አይቀር አልኳቸው። ለምን ለልጄም መጽሐፉ የኔ ነው ከሚል አስቤ ማለት ነው። አረ መጋቢ ሚስጥር በፍጹም አይሆንም ብለው ተቆጡኝ ማለት ነው። አምጣ ቢሉኝ ምናልባት እኔ ተበድሬ ላመጣው እችላለሁ እንጂ 7,000 ብር ላይኖረኝ ይችል ይሆናል። ግን ለእንደዚህ አይነት ተቀደሰ ስራ ምን አለበት ምን ያለኝንስ ነገር ሸጬ ብሰጥ፣ ይሄ ነው ትውልድን ከማትረፍ አኳያና ሁላችን የራሳችን ነው ብለን ማሰብ መቻል አለብንና አምላካችን እግዚአብሔር ከዚህ የበለጠ ጸጋውን ያብዛልን፣ እግዚአብሔር ያቆይልን። አመሰግናለሁ።
ክቡር ስራ አስኪያጅ፣ አይንተ እግዚአብሔር ካህናት፣ የዛሬው የዚህ መርሃ ግብር ባለቤት በኩረ ፍስሐ ዶክተር ኃይለ ኢየሱስ፣ የተወደዳችሁ ምእመናን፣ በእግዚአብሔር ስም እንደምን ዋላችሁ። እኔ በእውነት ያው እነዚህ ሊቃውንት ተናግረው ከዚህ በላይ ብናገር በማር ላይ ስኳር ስለሚሆን የአባቶቼ ቃል ገዢ ቃል ስለሆነ የምቀበለው እኔም ያንኑ ሀሳብ የምደግፈው ነው። ነገር ግን ያው ከተነሳው አይቀር ለአንዲት ደቂቃ ያህል ያው በኩረ ፍስሐ ብዙ ሲነገር እንደሰማሁት መጽሐፋቸውን ጻፉ፣ አስተማሩ፣ ሌሎችም ነገሮች። እኔ ግን በበኩረ ፍስሐ በሌላ ዓይን ያየኋቸው መጀመሪያ ራሳቸውን ለኢትዮጵያ ቤተክርስቲያንና ለምዕመናን ሰጡ። ከዛ ትዳራቸውን፣ ከዛ የረሳነው ደግሞ መሪጌታ ልጃቸውን። ልክ ነው አይደለም? አዎ። እንግዲህ በኩረ ፍስሐ ከዚህ በላይ እንደ ሰማዕታት አንገታቸው ብቻ ነው የቀረው ለቤተክርስቲያን ለመስጠት። ሌላውን በሙሉ አጠቃለው አጠቃለው ሄደዋል እና ዛሬ ደግሞ ይባስ ብሎ ልጆቻችን የሚጠቀሙበትን ይህንን መጽሐፍ ቅድም በፕሮግራም መሪው ሲነገር እንዲህ አድርጉ፣ በ2 ደቂቃ በ3 ደቂቃ ተናገሩ መባልም የለበትም። እውነት ለመናገር አይደለም መባልም የለበትም። እሳቸው ጽፈው አዘጋጅተው ይኸው የወለዳችሁ በዚህ ዘመን ልጅ ያላችሁ ይኸው ተጠቀሙበት ብሎ ማደል ነበር ስራው። ያንን ተሻምቶ መውሰድ የኔ የእናንተ ነበር አይደለም። ስለዚህ ያንን እንድናደርግ እግዚአብሔር ይርዳል። እግዚአብሔር በዛ መልኩ እንድንረዳቸው ያግዘን። ከዛ ውጭ ግን የመጽሐፉ ባለቤት ምክረ ፍስሐ አይደሉም። ቅድም በፕሮግራም መሪ ተነግሯል። የኢትዮጵያ ቤተክርስቲያን ናት። ይህንን የማሰራጨት ገዝቶ የመስጠት የሁሉም አብያተ ክርስቲያናት ይልቁንም በሲያትል ያለን አብያተ ክርስቲያናት ባለቤቶች ነው። ስለዚህ ከዚህ በኋላ የመጽሐፉ ባለቤት ዶክተር ናቸው ስማቸው። ግን የምንሸጠው የምናከፋፍለው ወደን ሳይሆን በግዴታም ጭምር፣ አለበለዚያ ይሄን ገዝቶ የማያከፋፍል የደብረ አገልጋይ ሰንበት ትምህርት ቤት ባያቋቋም ይሻላል። እውነት ለመናገር ይሄ ነው መሰረታዊው። አይታችሁት ከሆነ የመጽሐፉ መጨረሻ ላይ መጽሐፍ ቅዱስ፣ ድጓ፣ ጾመ ድጓ፣ ወንጌል ምን ያላጠቃልለዋል። እዚህ ላይ የኢትዮጵያ ቤተክርስቲያናት በሙሉ ተጨምቀው በእነዚህ በ292 ገጽ እዚህ ቀርበውልናል። ስለዚህ ከሁሉም አገልግሎት የሚበልጠው እነዚህ የምታዩዋቸው አባቶቻችን ለዚህ ማዕረግ የበቁት እንዳትረሱት፣ መነሻቸው ውዳሴ ማርያም ነው። መነሻው ይኸውልህ ሊቃውንት እናንተ ፊት ቆሞ ካባ ደርቦ ቆብ አድርገው ቤተክርስቲያን እየመሩ ያሉ አባቶቻችን የመጀመሪያው መነሻው ይሄ ነው። ስለዚህ እናንተም ልጆች ኢትዮጵያንና የኢትዮጵያ ቤተክርስቲያን ለመረከብ ይሄን መጽሐፍ የመያዝ ምን አለባቸው? ግዴታ ነው ወይስ ግዴታ? ግዴታ ነው አይደል? ለግዴታማ ጭብጨባ ያስፈልጋል። አጨብጭቡ። በግዴታ ነው የሚይዘው። ስለዚህ በግል ያው ክቡር አባታችን ስለምናገኛቸው የምናደርገው እናደርጋለን። እንደ አጥቢያ ደግሞ ያልተሸጡ መጽሐፎች ካለ ያንን በተፈለገው ልክ በደብራችን ወስደን አስተዋውቀን አስፈላጊውን ነገር አባታችን ይሄን የምናደርገው ለእሳቸው ለመጥቀም አይደለም። ይሄን የምናደርገው ቀጣዩ መጽሐፍ ወጥቶ እኔም ልጆቼም እንዲማሩበት ለማድረግ ብቻ ስለሆነ በግል የምናደርገውን እናደርጋለን። ለዚህ ዝግጁ ነን ለማለት ነው። እድሉ ስለተሰጠኝ አመሰግናለሁ። እግዚአብሔር ይስጥልኝ።
የተከበራችሁ አባቶች፣ ክቡር መልአከ አሚን፣ የዕለቱ ወንጌላችን ቀሲስ ኃይለ ኢየሱስ ዶክተር እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን ለማለት ነው። እነዚህ ሁሉ ካህናት፣ ካህን ካመነ አመነ ነው። እነዚህ ሁሉ ካህናት ሞገስ ናቸው አይደል? መኖራቸው ራሱ ያስፈራል። ራሱ የሁሉ ካህን በእውነት መጽሐፍ ተጽፎ በዚህ በረከት ውስጥ እንሳተፋለን ብለው በመገኘታቸው እግዚአብሔር ሊያመሰግኑ ይገባታል። እንኳን ደስ አለው። Personally ራሴም ደግሞ እናንተ ምዕመናን የተከበራችሁ ናችሁ፣ የእነዚህ አባቶች ልጆች ስለሆናችሁ። ያለ እነኚህ አባቶች ይሰማል። ያለ እነኚህ አባቶች ልጅነት የለም አይደለም። የእነኚህ አባት ልጆች በመሆናችሁ እንኳን ደስ አላችሁ። በጣም እጅግ ደስ ብሎኝ የተገኘሁት ቀሲስ ኃይለ ኢየሱስ ደብረ አሚን ቅዱስ ተክለ ሃይማኖት ቤተክርስቲያን ገና በለጋ እድሜያቸው መስቀሉን ይዘው የእመቤታችን የቅድስት የድንግል ማርያም ውዳሴዋን ቅዳሴዋን ሲተረጉሙ በስደት ሀገር በማየት እጅግ እግዚአብሔር ስራውን እየሰራ እንደሆነ ምልክት የሆኑ ወንድምም አባትም በመሆናቸው ነው። ሁለተኛም ያለ እግዚአብሔር ፍቃድ ስለ እመቤታችን ስለ ቅድስት ድንግል ማርያም ሰው ሊጽፍ ሊመሰክር አይችልም። ይችላል? አይችልም። ስለዚህ የእመቤታችን የቅድስት የድንግል ማርያምን ነገር ለዓለም እንዲተዋወቅ ገና ዓለም ሁሉ አውቆ የድንግል ማርያምን ነገር ያጣው ትውልድ እየተቆጨ ያለው ትውልድ እየተጠቀመ እንዲሄድ ገና ይጻፋል። እግዚአብሔር ይህንን ደግሞ በወንድማችን ስላስቻለ የድንግል ማርያም አማላጅነት ረድኤት ስላልተለያቸው እጅግ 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 ደስ ብሎናል። በዚህም ተገኝተናል። ሌላው ይህ መጽሐፍ በአጥቢያ ብቻ ሳይሆን ወይም ደግሞ በእኛ በዚሁ እኛው እኮ ሞቀን እኛው ነን ተመሰጋግነን ወይም ደግሞ እኛው ነን አድንቀን የምንቀረው በየዩኒቨርሲቲዎች ውስጥ ግዕዝ የሚያስተምሩት የሌሎች ዜጎች ናቸው። ያንን chain አግኝቶ ለሌላው ዓለም ማስተዋወቅ የሁላችንም ድርሻ ነው። ቤተክርስቲያን በመሰረቱ በጣም ብርቅዬ ብርቅዬ ልጆች አሏት፣ በየዩኒቨርሲቲ የሚያስተምሩ ገና አልደረስንባቸው። ከነሱ ጋር በሚገባው ቋንቋ እንደዚህ ያሉ መጽሐፍቶችን ለሌላው ዓለም ማስተዋወቅ የሁላችንም ድርሻ ነው። ስድስት አምስት gap ኦች አሉ። የቋንቋ፣ የ culture፣ የእድሜ። አሁን በእኔና ልጄን ይዤ መጥቻለሁ። አሁን ትምህርት ስለሆነ መኪና ውስጥ ቁጭ ብሎ እየተማረ ነው። እዚህ ሲከታተል ነበር። በእኔና በልጄ መካከል የ20 ምናምን ዓመት እድሜ ልዩነት አለ። የእድሜ፣ የቋንቋ፣ የባህል፣ የአነጋገርን gap ሊሞላ የሚችለው መጽሐፍ ነው። መጽሐፍቶች የባለፈውን ምስጢር ለሚቀጥለው ትውልድ የሚያስተላልፉ ናቸው።